እንዲጠላ፣ ከስራው እንዲርቅ፣ ሁሉ ሰው የሚባል በሙሉ እንዲያስጠላው ተደርጎ ነበር። ግን ሁሉን አላህ ያለው ነው የሚሆነው። በሰው ላይ ክፉ ማሰሩ ከሆነ፣ ሁሌ ጥሩ ነገር የምትሰሩ ከሆነ ፈጣሪ ይጠብቃቸዋል፣ አላህ ይጠብቃቸዋል። ስለዚህ ከነዛ ሰዎችን ከነዛ መጥፎ መድኃኒት ከሚሰጡ ሰዎችን ድኖ ዛሬ ስራውን ለመስራት በቅተዋል። ሁላችንም ሁሌ ወደፊት እንጂ ወደ ኋላ የሚባል ነገር የለም። ምክንያቱም የእናንተ ስራ በጣም ጥሩ ስራ፣ ደስ የሚል ስራ፣ የተቸገረ ሰው፣ የተራበ ሰው፣ ፍትህ ያጣ ሰው ጎርጉራችሁ የምታወጡ ሰዎች ናቸው። የእሱ ተሻለ፣ እሱ በስራው ይቀጥላል ሲባል ቴዲ ታሞ ነበር። ያው ቴዲም በነርሷ ምክንያት ተሽሎት ወደ ስራው ተመልሰዋል። ስለዚህ እያንዳንዱ ነገር ያው ጓደኞቹ ወይስ የነስራኝ ክሩሞች በሙሉ እያጣሩ ነበር። ያው ቴዲ ባይስራም የነስራኝ ባይስራም ከስርስር ያጣሩ ነበረ። ዛሬ ደግሞ ያው እንደምናውቀው ጌታሁን፣ አቶ ጌታሁን ከሀገር ውስጥ ከሀገር ውጭ እንደወጣ፣ ደብረ ዘይት ላይ ሄዶ ሙሉ ንብረቱ በልጁ ደብረ ዘይት ባለው ልጁ ስም አዙሮ፣ እኔ ትንሽ በእኔ ስም ማድረግ አልችልም ብድር ስላለብኝ ምናምን ምናምን ብሎ ምክንያት ደርድሮ ነው ደብረ ዘይት ያለችው ሚስቱ ጋር ሄዶ ከእሷ ጋር ተመካክሮ በልጁ ስም ያደረገው ነበረው። ያ ነገር ደግሞ ሲደረስበት ለሚስቱም ሲነገራት እንዴት ለፍቼ ደክሜ ከቤተሰቦቼ ተጣልቼ ያሳደግኩት ልጄ እንዴት ወንጀል ውስጥ ይከተዋል እንዴት ተብላ፣ ያው መጀመሪያ ላይ አላስገባም፣ ወንጀል ነው፣ ባሌ እንደዚህ አይነት ነገር አይሰራም ብላ ተከራክራ ነበረ። ግን በመጨረሻ አመነች። በመጨረሻ አምና ከአቶ ጌታሁን ከመጀመሪያ ሚስቱ ጋር ተነጋግረው አላቅሽም እስካሁን የት ሄደሽ ነበር? አታ ልጅዋ ሊደበድባት ነው የተነሳው ነበረው። እንዴት ቤታችን ድረስ መጥተሽ አባቴ በዚህ ልክ ትወነጅኛዋለሽ? እውነት ካለሽ እስካሁን ለምንድን ነው ያልተናገርሽው? ለምን እውነቱ አላወጣሽውም? ዛሬ አባቴ መጥቶ ለእኔ ንብረት ውርስ ሲሰጠኝ ጊዜ እንደዚህ ነው፣ ሌባ ነው፣ አጭበርባሪ ነው፣ በሄደበት ሴት ላይ ምናምን ብለሽ የምታወሪ፣ ስለዚህ ከቤታችን ብትወጪ ይሻልሻል። ምንም አንቺ ስለ አባቴ የምታውቂው ነገር የለም። እውነተኛ ትክክለኛ ባልሽ ከሆነ ለምንድነው እስካሁን አላጣረሽው? እሷ ግን ያለችበት ችግር ራሷና ፈጣሪ ነው የሚያውቀው። ምክንያቱም ምንም ነገር እንዳትሰራ ታግታለች፣ ልጆቿ ተቀምታለች። ልጆቿ ደግሞ እናታቸው መጥፎ እንደሆነች፣ ከሰው ጋር እንደማትግባባ፣ ወንጀል እንደምትሰራ ነው የተነገራቸው። ሴትና ወንድ ነው ያላት። ሴትዋም ወንዷም ደግሞ በዛ ሰዓት እንደምታውቁ ኤልሳን አግተው የተቀመጡ ልጆች ነበሩ። ግን በመጨረሻ እነሱም ተያዙ፣ ታገቱ። ምን አሉ እነሱ በዛ ሰዓት? ኤልሳ አመልጣ ነው፣ እኔ ደብድባኝ ሽንት ቤት እገባለሁ እጄን ፍታኝ ብላኝ ፈትቼያት ነው አምልጣኝ ደብድባኝ ደብድባ ጥላኝ ነው የጠፋችው። ወድቄ እንኳን ሰውም ነው መጥቶ ያዳነኝ ምናምን ብሎ ነው የተናገረው ነበረው። ግን በመጨረሻ ምን ተወራ? አውቀን ነው እንደዛ አድርጋ እንድትወጣ አድርገን ነው እንጂ ኤልሳ እውነት ስላመለጠች አይደለም። ምክንያቱም እሷ ጋር የምናገኘው ጥብቅ የሆነ ፋይል ስላለ እንድጠፋ ነው ያደረግናት እንጂ እሷ በምንም ታምር ከኛ የምታመልጥበት ጉዳይ አልነበረም ብሎ የአቶ ጌታሁን ዋና ተላላኪውን ይሄ ነገር የተናገረው ነበረው። ሆኖም ቀረ አሁን ኤልሳ ያው እስካሁን የት እንዳለች፣ ምን ውስጥ እንዳለች፣ ምን ውስጥ ይክተቷት አውቆ ያመለጠች ብሎ ሰውን ለመሸወድ እንደዛ አሉ እንጂ በእነሱ ስር እንዳለች ነው መጠራጠረው። እኔ የትም አትሄድም። ለምን ከገጠር አውጥቶ አዲስ አበባ ካመጧት እነሱ ጋር የሆነ ችግር አለ ማለት ነው። የሆነ ቦታ ቢያስቀምጧት ነው። ስለዚህ ዛሬ ደግሞ ምን ተገኘ? አቶ ጌታሁን ከደብረ ዘይት የሰውን መኪና ተውሶ ምንም ማታቅ ታታሪ የሆነች የስራ ሰው፣ የሰውን ብር ዙር አድርጋ ማታይ ታታሪ ሰራተኛ በፍቅረኛዋ ምክንያት መኪናሽን አምጪልኝ ስጭኝ ብሏት ፍቅረኛዋ ይዟት ወጥቶ መኪናው ግን እሱ ያከራየው የአቶ ጌታሁን ነው። ይወስድና የአቶ ጌታሁን ያከራየዋል ሁሌ። አቶ ጌታሁን የራሱ መኪና አስቀምጦ በሰው መኪና ነው የሚሽከረክረው፣ በሰው መኪና ነው ወንጀል የሚሰራው። አሁን እቺ ታታሪ ምንም ማታቅ ምስኪን የሆነች ልጅ መኪናዋን ይዞ ወጥቶ የእሷ ፍቅረኛና አቶ ጌታሁን ዘመደማሞች ናቸው። ከዚህ በፊት በዚህ መኪና ላይ ወንጀል ሰርቶበታል። አሁንም እንደዛ ከደብረ ዘይት የመጣ ጠጥቶ በኃይለኛ የነዳ ነው፣ ማብራት ጥሶ ነው የተያዘው የተባለው። ሲያዝ ጊዜ ደግሞ መኪናው ጥሎት ነው የጠፋው። ምክንያቱም ምን አገባው፣ የእሱ ብር አይደለም።
የሰው ብር ነው። መታወቂያው ሌላ መታወቂያ ነው። ምንም በምንም ሁኔታ እንደማይታወቅ ነው የሚንቀሳቀሰው። ግን እዛ ጋር ምንድን ነው? ስለዚህ በመጨረሻ አቶ ጌታሁን የት እንዳለ፣ ምን እንደሚሰራ፣ አዲስ አበባ ውስጥ እንዳለ፣ ከሀገር እንዳልወጣ ታወቀበት እላቸዋለሁ። ውድ ቤተሰቦቼ አቶ ጌታሁን ግዴታ መያያዝ አለበት። ይሄ ዘመዱ ግን ከነ ፍቅረኛው ነው የተያዘው። መኪናው ያው በቁጥጥር ስር ውለዋል። ህግ አካልም ይዞታል መኪናውን። እሷን ደግሞ እንድትያዝ ነው የተደረገው። ለምን በእሷ መኪና የመጣ ነው ወንጀል የተሰራው። በእሷ መኪና ነው ወንጀል የተሰራው። ስለዚህ ግዴታ እሷ መቅረብ አለባት። ከዛ እሷ ስትቀርብ ፍቅረኛዋ ደግሞ ይያዛል። ፍቅረኛዋ ደግሞ እያንዳንዱ ነገር ያወጣዋል። እያንዳንዱ የሰራው ወንጀል ለምን መኪና ሰው ይሰጣል? እንዴት አቶ ጌታሁን የራሱ መኪና አስቀምጦ በሰውን መኪና ሸርሽ ሊሄድ ይችላል? አቶ ጌታሁን መኪና አጥቶ አይደለም፣ ብዙ መኪናዎችን አሉ። ንብረት ፈለገ ነው መሰለኝ በዚህ ልክ ነው የሚንቀሳቀሰው። ምን አለ ዘመዱ፣ ንብረቱ በሙሉ ታግቶበታል፣ ከስረዋል። ስለዚህ ያ ነገር ስለሆነ አሁን አንዳንድ ስራ ከደብረ ዘይት ወደ አዲስ አበባ አምጥቶ ያኔ አስመጪ እንደ አስመጪና እንደ ላኪ ነገር እቃዎቹን ነው የሚሸጠው እንጂ ሌላ ወንጀል ምንም አይነት ወንጀል የሚሰራው ነገር የለም። ስለዚህ እሱ ወንጀለኛ አይደለም። በቃ መኪናው የሆነ ዕቃ ሊያመጣ ከደብረ ዘይት የሆነ ዕቃ ጭኖ ሊያመጣ ነው የሰጠሁት እንጂ ምንም አይነት ወንጀል ሊሰራበት አይደለም የሰጠሁት። ስለዚህ አቶ ጌታሁን ዘመዴ ነው፣ ምንም አይነት ወንጀል አይሰራም ብሎ ነው የተከራከረው። ግን ሰው የሚያውቀው እዛ ጋር ቤተሰቦቹ አኪዳው ስራ ሊሰራ ነው የተባለው። እዛ ጋር ልጆቹ እንድታገቱ የሚያውቁ ነገር ላይኖር ይችላል። ለምን አንዳንዴ ባለ ሀብት ሲሆኑ ጊዜ ቤተሰባቸው በምንም ሁኔታ ይሁን በምንም ሁኔታ ቤተሰባቸው ሊያውቁ አይፈልጉም። ያ ሊሆን ይችላል። እኔ እንደዛ ነው የወሰንኩት። ስለዚህ አሁን ግዴታ ይሄ ጓደኛው ዘመዱ ሲያዝ አቶ ጌታሁን የት እንዳለና ምን እንደሚሰራ ማን ጋር እንደተቀመጠ እያንዳንዱ የተናገረ ነው። ሲጀመር ግን እሱ ምን አለ፣ እኔ ማገኘው የሆነ ሰውየው አለ፣ እሱ ሙሉ ሚስጥሩ የሚያውቅ እሱ ነው። ስለዚህ እሱ ጋር ላደርሳችሁና እሱን መያዝ ትችላላችሁ፣ ያለበት ግን አውቃለሁ ብለዋል። ስለዚህ አቶ ጌታሁን ተያዘ ማለት ኤልሳ ተገኘች ማለት ነው። ለምን ኤልሳ በእሱ ቁጥጥር ስር ነው ያለችው፣ እሱ ነው የያዛት። እሱ ከተያዘ በኋላ እያንዳንዱ ኤልሳ ምን ሁኔታ ላይ እንዳለች፣ ምን እንደሰራች፣ የት እንዳገታት እንደሚናገር እርግጠኛ ነኝ። ስለዚህ በቅርቡ አዲስ ደስ የሚል ነገር ዜና እንሰማለን። ውድ ቤተሰቦቼ በደስታ እንሰማለን። ኤልሳ መታ ሁላችንም ደስተኛ የምንሆንበት፣ ለሁሉም ደስተኛ የሚሆንበት ጊዜ ቅርብ ያርግልን እላችኋለሁ። ውድ ቤተሰቦቼ ለቤት አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁ አበረታቱኝ። ቪዲዮውን ደግሞ በየጊዜ አዳዲስ ቪዲዮ ስለቅ ይመጣላችኋል። Like፣ share፣ subscribe አድርጉ በቅንነት እላችኋለሁ። ውድ ቤተሰቦቼ والسلام عليكم ورحمة الله وبركاته።